ብዙዎቻችሁ እስኪ ለልጆች ይሆናሉ ወይ፣ ለልጄ ጸጉር አላድጋለኝ ለሱ መጠቀም እችላለሁ ወይ ብላችሁ በየሰራኋቸው ቪዲዮዎች ላይ፣ ውህዶች ላይ እና ቅባቶችን ትጠይቁኛላችሁ። እና ዛሬ እንግዲህ ለልጅም ለአዋቂም የሚሆን ቆንጆ ውህድ፣ ቆንጆ የጸጉር ማስክ ይዤላችሁ መጥቻለሁ። ጸጉሬ ዛሬ በጣም ድርቅ ስላለብኝ ሰሞኑን ውህድ ብቻ ስለሆነ እየተጠቀምኩ የነበረው፣ ዛሬ እንግዲህ ቆንጆ የጸጉር ምግብ ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻው ብታዩት ትጠቀማላችሁ ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ ዛሬ መግቢያ ላይ ይዤላችሁ እንደመጣ እንደነገርኳችሁ ማለት ነው። ካሮትን በነገራችን ላይ ከዚህ በፊትም ሰርቼዋለሁ። ዛሬ ደግሞ ለየት፣ ይቅርታ፣ ለየት አድርጌ ይዤው መጥቻለሁ። ካሮትን እኔ ደጋግሜ የምወደውና በጭቃ ቅባትም በብዙ ነገር ሰርቻለሁኝ ማለት ነው። እዚህ ጋር አጥቤው ይዤ መጥቻለሁ። ሌላም ውህዶች ግብአቶች አሉ ማለት ነው። እስከ መጨረሻው ድረስ ተውት ማለት ነው ማስገባቸው። እና እንዲሁም ደግሞ በዚሁ አጋጣሚ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች like እያደረጋችሁ፣ share እያደረጋችሁ ለምታበረታቱኝ ከልብ አድርጌ አመሰግናለሁኝ። እንግዲህ እዚህ ጋር እንዳልኳችሁ ካሮትም ከታች በጭቃ ቅባት ሰርቸው በጣም ወዳችሁታል፣ በጣም ተስማምቶኛል፣ ወድጃለሁ ብላችሁ ብዙዎቻችሁ አስተያየት ሰጥታችሁኛል። ከልብ አድርጌ አመሰግናለሁኝ። እና ዛሬ ደግሞ እንግዲህ እንዳልኳችሁ ካሮት ለጸጉርም ለፊታችሁም ብትጠቀሙት ለምግብነትም እንዲሁም ብትጠጡ አይን ያጠራላችኋል ማለት ነው። እንዲሁም ደግሞ ለጸጉራችሁ በጣም ያፋፋላችኋል። እንደዚህ ደግሞ የሳሳ ጸጉርን ያዳብራል ማለት ነው። ለቆዳችሁን በጣም አሪፍ ነው። እንደዚህ ፈቅፍቄዋለሁ፣ ግን እናንተም ከተፍ ከተፍ አድርጎ ማብሰል ይቻላል። ግን እንደዚህ ለምንድን ነው ያደረግኩት? ብዙ ደቂቃ እሳት ላይ ስለማላቆየው ጥቅሙ ተኖ እንዳይወጣ ማለት ነው። እና እዚህ ጋር በንጹህ ድስት እዚህ ጋር እንትን ብየዋለሁኝ አድርጌያለሁ ማለት ነው። ስለዚህ የሚበቃችሁን ግን እዚህ እንደ ፀጉራችሁ ብዛት እናንተ ይሄን ያህል ነው ብዬ አልላችሁም። እዚህ ጋር የሞቀ ውሃ ነው ያደረግኩት። በነገራችን ላይ በዚህ አጋጣሚ ውሃውን ስትጨምሩ እንትን ያለ ስለሆነ አነስ አድርጋችሁ ጨምሩ ማለት ነው። እኔ ቀጠን ስላለብኝ ለዛ ነው እንትን ያልኳቸው ማለት ነው። ውሃው ለ10 ደቂቃ እንኳን እንትን እሳት ላይ አላቆየሁትም ማለት ነው። ለምን fresh ኡ እንዲሆንልኝ እንዲፈጭልኝና ስቀባው ደግሞ የሆነ ሽክር እንዳይል ብቻ ነው የምፈልገው እንጂ ብስል እስከሚል ድረስ አልጠብቀውም። ያኔ ለ10 ደቂቃ፣ ከ10 ደቂቃ በላይ እንትን አትበሉት፣ አታቆዩት እሳት ላይ ማለት ነው። እኔ 5 ደቂቃ ወይ 10፣ በቃ አንዴ ገንፈል እስከሚል ድረስ ነው የጠበቅኩት እንጂ እንትን አላልኩትም ማለት ነው። እና እዚህ ጋር ደግሞ ይሄን ትንሽ ቀዝቀዝ እስከሚል ድረስ እዚህ ጋር በነገራችን ላይ ሽንኩርት ማረግም አለማረግም ትችላላችሁ። እኔ ግን የተጠቀምኩት ሽንኩርትን ስለምወደው፣ ለፀጉሬ ፀጉር ስለሚያሳድግ እንዲሁም ደግሞ የሚነቃቀልን ፀጉር ስለሚያቆም ያኔ ተመነቃቀል ያድንላቸዋል። በጣም ነው ፀጉር የሚያሳድገው እና እንደዚህ ግብአቶች ላይ እጠቀማለሁኝ እኔ። እናንተ መጠቀም አለመጠቀም ትችላላችሁ። እዚህ ጋር ሙዝ አለኝ። ሙዝና እንትኑን ብቻ ጨምራችሁ መጠቀምም ትችላላችሁ ማለት ነው። ግን ብትጨምሩት ተጠቃሚ ናችሁ እንጂ አትጎዱም። እና ፀጉር እንትን ደግሞ ሙዝም ብዙዎች የመሰከሩለት ነው። እኔም እንደዚህ አንዳንዴ እጨምራለሁ። ጠቆር ብሏል፣ ችግር የለውም። እንደውም እንደዚህ ጥቁር አድርጎ ለፊትም ይጠቀሙታል። እኔም ተጠቅሜዋለሁ ከስር ማለት ነው። እንደውም አንድ ቪዲዮ ሰርቻለሁኝ። እዚህ ጋር ደግሞ ቆዳውን፣ እዚህ ጋር ደግሞ የሙዝ ልጣጩን ማለት ነው። ቆዳውን ለፊታችሁም ለእጃችሁም እንደዚህ ጥቁር ጥቁር ላለባችሁ አይናችሁ ስር እንዲሁም ደግሞ ጠቋቁር ላለ በጣም አሪፍ ነው። ፊታቸውን ፍቅፍቅ ብታደርጉ ለሚስማማቸው አሪፍ ነው ማለት ነው። እኔ እጠቀመው ነበር፣ ግን አንዳንዴ ስጠቀመው የሆነ ሽፍ እያለ አስቸገረኝ እንጂ በጣም አሪፍ ነው ማለት ነው። እና እንደዚህ አድርጌ ሁሉንም አንድ ላይ አደርጋለሁ ማለት ነው። መፍጫ ላይ ነው የምፈጨው። ካሮቱ ትንሽ በረድ ነው ያለው፣ ብዙ እንትን አላለም።
እንዳልኳችሁ ትንሽ ውሃ በዛ አድርጌበታለሁኝ። ውሃውን እናንተ ቀነስ አድርጉት ማለት ነው። እንትን ስትሉ መጠን ይኖራቸው ማለት ነው። ወፈር ስትቀቡት በእርግጥ ላላ ሲል ፀጉራችሁ ያኔ ላላልኩኝ ቀጠን ሲል ወደ ቆዳችሁ እንዲገባ ያስችለዋል። አሪፍ ነው ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ፈጨዋለሁ ማለት ነው። ትኩስ ነው ግን በነገራችን ትንሽ ቀዝቀዝ እስከሚል ድረስ ብትጠብቁ አሪፍ ነው፣ ግን ምንም ችግር የለውም ማለት ነው። እና ፈጭቼ እንገናኝ። ያው እዚህ ጋር ፈጭቼ መጣውኝ ማለት ነው። እዚህ እንደምታዩት ይሄን ይመስላል። በነገራችን ላይ ይሄ እንትኑ ሽክሽክ ስለሆነብኝ መፍጫቸው በጣም አሪፍ ያኔ ጠንካራ ያኔ ጥቅጥቅ በደንብ አድርጎ ፍጭት የሚያደርግ ከሆነ ችግር የለውም፣ ግን ብታጠሉት አሪፍ ነው። እና ይሄ ወንፊቱ ሽክሽክ ስለሆነ ምንም አላጠለለልኝም። ለምን ሙዝና ካሮቱ ችግር የለም በስሏል። የሽንኩርቱ እንትን ስለሚልብን ምንድን ነው ያደረግኩት አጥልየዋለሁኝ ማለት ነው በፎጣ እንደገና እንደ አዲስ ማለት ነው። እሱን ቆርጬው ነው ቪዲዮ ሳላሳየው እንዳይረዝምባችሁ ብዬ ነው ማለት ነው። ሳላስገባው የቀረሁት ተቆርጦ ቀርቷል። እና እዚህ ጋር አንድ እንቁላል ጨምሬያለሁኝ ማለት ነው። እንቁላል ጨምሬያለሁ። እንቁላል እንደምታውቁት ለፀጉር በጣም አሪፍ ነው። ለፀጉራችሁ፣ ለፀጉር ጥንካሬ እንዲሁም ቆዳችሁን አሪፍ የሆነ ፀጉራችሁ ድብር ያለ ወፍራም የዳበረና ወፍራም የሆነ ይሆንላችኋል። እዚህ ጋር ደግሞ በነገራችን ላይ አሁን ሁለተኛ ነው ስጠቀመው ይሄን የምግብ ዘይቱ ማለት ነው። እና አሪፍ ነው ብለው ሲጠቀሙ ታየሁትና እስኪ ልሞክረው ብዬ ሞከርኩት። ይሄ ድጋሚ ሁለተኛ ቀኔ ነው በነገራችን ላይ። በእርግጥ በቅባትም ማድረግ ትችላላችሁ። እኔ ያው ለጊዜው ቅባቱ ርቆብኝ ስለነበረም ይሄንንም ተጠቅሜዋለሁ ማለት ነው። ለመጀመሪያ ጊዜ ያው ለምግብነት ስለሆነ ወዲህ ወዲህ ስለሚገባ ምንም ችግር የለውም እና እዚህ ጋር የጨመቅኩት እንትን ነው ማለት ነው። እና አሪፍ ነው። የበቆሎ ዘይት ነው በነገራችን ላይ በቆሎ በጣም አሪፍ ነው ለፀጉር፣ ለፊትም ለፀጉርም ቆንጆ ስለሆነ እንትን የለም ማለት ነው። እዚህ ጋር በደንብ አልመታሁትም የእንቁላሉ አስኳር እንትኑ ማለት ነው ነጩ ነገር። እና እዚህ ጋር እንደምታዩት ፀጉሬ ማለት ነው ቁጥርጥር ተሰርቸው ፈትቸው ወደውኑ ነው እንደምታዩት ይኸውላችሁ ምንም ነገር አላበጠርኩትም፣ እንዳለ የሆነ ድርቅ ብሏል። ከስር የሩዝ ውሃ ምንም ተጠቅሜ ያለሁኝ እና የእሱን ስለተጠቀምኩኝ እንደዚህ ምንድን ነው የሆነው ቁጥርጥር ሰርቼ ተያይዟል። በደንብ ስለተያያዘ ምንድነው ይሄንን ግዴታ በማበጠሪያ ታበጠርኩት ይረግፋል ማለት ነው። ይሄ ደግሞ ከስር የሰራሁት አለ የእንትን የቁርንፍድ ጭቃ ቅባት ነው፣ ተጠቀሙት። እሱን ጨምሬበታለሁኝ ማለት ነው። እዚህ ላይ ለስለስ እንዲያደርግልኝ በጣም አሪፍ ነው። ይሄን ወር ሆነኝ ይኸው እየተጠቀምኩት ነው ለወር ያህል። በጣም በጣም ነው የምትወዱት ማለት ነው። እና ገብታችሁ አይታችሁ ሰርታችሁ ብትጠቀሙት በጣም ነው የምትወዱት። እና እዚህ ጋር እንደዚህ አድርጌ በደንብ አድርጌ እቀባዋለሁኝ። ያው እንግዲህ የኔ ፀጉር ቀስ ብሎ ግዴታ ያው ቦታ ይወስናቸዋል። እየተቀባሁ ሙሉውን እንትን አላችሁ ይችላል ለምን መሬት ላይ ስለሚንጠባጠብ ማለት ነው። እና ቀስ እያልኩኝ እያባበልኩ ነው የማዳርሰው። በተለይ በመጀመሪያ ስርስሩን ቆዳውን ሁልጊዜም ውህድ ትጠቀሙ በመጀመሪያ ቆዳችሁ ተቆዳችሁ ጀምሩ። ሻምፖ ራሱ ስትጠቀሙ ስትታጠቡ ተቆዳችሁ፣ ምክንያቱም ቆዳችን ላይ ስለሆነ ሁሉም ነገር ቆዳችሁን ነው በመጀመሪያ ተላይ ተመቀባታችሁ በፊት ቆዳችንን ነው መንከባከብ ያለብን ማለት ነው። ጤናማ ተሆነ እሱ ከስሩ ከላይ ያድጋል ማለት ነው። ከዛ ወደ ላይ ቀስ እያለን እንደዚህ እንትን እያለን ማለት ነው። ያው እኔ እንዳልኳችሁ ፀጉሬ ብዙ ስለሆነ ቀስ እያልኩኝ እንደዚህ እያባበልኩኝ እየከፈልኩ እየከፈልኩኝ አዳርሰዋለሁኝ ማለት ነው። በደንብ አድርጌ ማስያጅ አድርጌ እዚህ ቦታው ስላልተመቸኝ እንትን ብዬ መታጠቢያ ቤት ገብቼ ጨርሼ እመጣለሁኝ ማለት ነው። እናንተም እንደዚህ አድርጋችሁ ሙሉውን ላላሳያችሁ ስቀባ ማለት ነው። ምክንያቱም ይረዝምባችኋል ቪዲዮ እና እንደዚህ አድርጌ ጨርሼ መጣሁኝ። እንደምታዩት በደንብ አድርጌ አበጥሬው ማስያጅ አድርጌ በደንብ ማለት ነው። ማስያጅ ማንኛውም ነገር ተቀቡ፣ ቅባትም ሆነ ማንኛውንም ነገር ስታደርጉ ምንድን ነው ማድረግ ያለባችሁ? ማስያጅ ማድረጋችሁን አትርሱ ማለት ነው። በጣም አሪፍ ነው። እንደዚህ አድርጌ ያው በደንብ አድርጌ ማስያጅ አድርጌዋለሁ። እናንተ ማድረጋችሁን አትርሱ፣ ማድረጋችሁን አትርሱ ማስያጅ ማለት ነው። እና እንደዚህ አድርጌ ጠቅልል አድርጌ እኔ ለ6 ሰዓት ነው ያቆየሁት ማለት ነው። እና እንደዚህ እንዲያበላሸ ፎጣ እንትን ብያለሁኝ፣ ፌስታል እንደዚህ አድርጌ በደንብ እሽግ አድርጌ እንትን እለዋለሁኝ ማለት ነው፣ አስረዋለሁኝ። እናንተ ለአንድ ሰዓትም ለ2 ሰዓት ግን ማንኛውም ውህድ ትጠቀሙ ከ1 ሰዓት በታች አታድርጉ። ወደ ፀጉራችሁ በደንብ እንዲገባላችሁ ማለት ነው። እና እንደዚህ በራሱ በፎጣው ጥርዝ አድርጌ እንደዚሁ አስቀምጠዋለሁ ማለት ነው። እና ጠዋት እታጠባለሁ ማለት ነው። እና ተታጠብኩ በኋላ ይሄን ይመስላል ማለት ነው። እንደዚህ በደንብ ያምራል ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe እያረጋችሁ ማበረታታት አትርሱኝ። አመሰግናለሁኝ። ቻው። ሙቀት ነው መሰለኝ በጣም ትንፋሽ አጠረኝ።